ባለፈው እሁድ በቢሾፍቱ ከተማ የተገደሉት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አባል ላይ ቀደም ሲል ዛቻና ማስፈራሪያ ተፈጽሞባቸው እንደነበር ተገለጸ። የፓርቲው የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ለቢቢሲ እንደተናገሩት የኢዜማ የቢሾፍቱ ከተማ የአድአ ምርጫ ወረዳ 1 ሊቀመንበር የነበሩት አቶ ግርማ ሞገስ እሁድ ዕለት መኖሪያ ቤታቸው አካባቢ በጥይት ከመገደላቸው ቀደም ብሎ ማስፈራሪያ ይደርሳቸው ነበር። የቢሾፍቱ ከተማ ፖሊስ መምሪያ አዛዥ ኮማንደር ታሪኩ ለገሰ ትላንት ሰኞ በሰጡት መግለጫ እሁድ በግምት ከምሽቱ 3 ሰዓት ላይ መምህር ግርማ ሞገስ የተባሉ ግለሰብ ለጊዜው ማንነቱ ባልታወቀ ተጠርጣሪ በጥይት መገደላቸውን አረጋግጠዋል። የከተማው ፖሊስ ጥቃቱን የፈጸመው ተጠርጣሪ በቁጥጥር ስር ለማዋል ከኦሮሚያ ክልል ፖሊስ ጋር በመቀናጀት የምርመራ ቡድን ተቋቁሞ ክትትል እያደረገ መሆኑን ተናግሯል። የኢዜማ ህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ እንደገለጹት አቶ ግርማ ከዚህ ቀደም በአካባቢው ከሚያደርጉት የፖለቲካ እንቅስቃሴ እንዲታቀቡ ማንነታቸው ከማያውቃቸው ሰዎች ማስፈራሪያና ዛቻ ይደርስባቸው እንደነበር ለፓርቲው ሪፖርት አቅርበው ነበር። ፓርቲውም በቀረበው ሪፖርት መሰረት ክትትል ሲያደርግ እንደነበረም ተናግረዋል። ኮማንደር ታሪኩ በበኩላቸው ከዚህ በፊት ከመምህር ግርማ ጋር ግጭት የነበራቸው ግለሰቦች ያስፈራሯቸውና ይዝቱባቸው እንደነበር መረጃ መገኘቱን በመግለጫቸው ላይ ተናግረዋል። ማስፈራሪያና ዛቻ ያደረሱት ከነበሩት ሰዎች መካከል አንዱም በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ገልጸዋል። እሁድ ምሽት የተፈጸመው ግድያ ሲደርስባቸው ከነበረው ማስፈራሪያና ዛቻ ጋር ይያያዛል ወይስ አያያዝም የሚለውን ጉዳይ ማጣራት እንደሚያስፈልገው አቶ ናትናኤል ገልጸው ኢዜማ ማጣራቱ ተደርጎ እንዳበቃ በይፋ እንደሚገልጽ አቶ ናትናኤል አስታውቀዋል። ኢዜማ ከግድያው ጋር በተያያዘ ከመንግስት ኃላፊዎችና ከአካባቢ የፖሊስ ኃላፊዎች ጋር ንግግር እያደረገ እንደሚገኝም አሳውቋል። ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ የምርጫ ማኒፌስቶን የምርጫ መወዳደሪያ ምልክት ይፋ ማድረጊያ መድረክ ላይ ያደረጉት ሙሉ ንግግር ይህን ይመስላል። የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ባደረጉት ንግግር የብልጽግና ማኒፌስቶ በህዝቡና በፓርቲው መካከል የተገባ ቃል ኪዳን እንጂ ኮንትራት አይደለም ብለዋል። ሰነዱም ቃል ኪዳኑን መፈጸሚያ እንጂ ድርሰት አይደለም ብለዋል። በእኛና በህዝባችን መካከል የምንገባው ኮንትራት ሳይሆን በእኛና በህዝባችን መካከል የምንገባው ቃል ኪዳን ነው። ምክንያቱም ቃል ኪዳን በሁለትዮሽ ቁርኝት ላይ የሚመሰረት እንደመሆኑ አንዱ ቢደክም ሌላው እያገዘው የሚዘልቀው የሁሉም ተሳትፎ የሚጠይቅ ነው ብለዋል። የኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍል GEnx 1B የአውሮፕላን ሞተር ከጥገና በኋላ ለሚደረግ የደህንነት ፍተሻና ሙከራ ማረጋገጫ መስጠት መጀመሩን አስታወቀ። አየር መንገዱ በተጨማሪም የደህንነት ማረጋገጫ በመስጠት ከአፍሪካና ከመካከለኛው ምስራቅ የመጀመሪያው አየር መንገድ ለመሆን መብቃቱን ነው የገለጸው። ካሁን ቀደም የአውሮፕላን ሞተሮቹ በአውሮፕላን ጥገና ባለሙያዎቻችን ከተጠገኑ በኋላ ለሙከራና የፍተሻ ማረጋገጫ ለማግኘት እንግሊዝ ወደሚገኘው ጄኔራል ኤሌክትሪክ የጥገና ማዕከል ይላኩ እንደነበር ጠቅሷል። ይህ ሁኔታ ካሁን በኋላ የአውሮፕላኖቹን ሞተሮች በራሱ ባለሙያዎች ተጠግነው ደህንነታቸው ተፈትሾ አውሮፕላን ላይ ተገጥመው ለበረራ ዝግጁ የማድረግ አቅም እንዲኖረው ያስችለናል ብሏል አየር መንገዱ። ይህን አይነት ከጥገና በኋላ የሚደረግ ሙከራ በመስጠት የአየር መንገዱ የጥገና ክፍል ከዓለም ስድስተኛ ደረጃ ላይ ለመቀመጥ መቻሉንም ከአየር መንገዱ የፌስቡክ ገጽ የተገኘው መረጃ ያመለክታል። 25 የገጠር ከተሞችን ከፀሐይ ኃይል የኤሌክትሪክ ተጠቃሚ ማድረግ የሚያስችል ስምምነት ተፈረመ። በስምምነት መድረኩ ላይ የውሃ መስኖና ኢነርጂ ሚኒስቴር፣ የኢትዮጵያ ኤሌክትሪክ አገልግሎት እንዲሁም ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። በአገሪቱ 8 ክልሎች የተመረጡ የገጠር ከተሞች ላይ ግንባታው የሚከናወን ይህ ፕሮጀክት ከ145 ሺህ በላይ አዳዲስ ደንበኞችን የኤሌክትሪክ ኃይል ተጠቃሚ ያደርጋል ተብሏል።
ግንባታው ከአፍሪካ ልማት ባንክ በተገኘ 20 ሚሊዮን የአሜሪካ ዶላር እና በኢትዮጵያ መንግስት በሚሸፈን 161 ሚሊዮን ብር ይከናወናል ነው የተባለው። ግንባታው በ6 ወራት ይጠናቀቃል የተባለ ሲሆን በሶስት የቻይናና በአንድ የኮሪያ ኩባንያዎች እንደሚከናወንም ተገልጿል። ግንባታው ተጠናቆ አገልግሎት መስጠት ሲጀምር 8 ሜጋዋት ኃይል ማመንጨት የሚችል ሲሆን 68.7 መካከለኛና 233.3 ኪሎ ሜትር የዝቅተኛ የመስመር ዝርጋታን ይሸፍናል ተብሏል። በ2012 የተጀመሩ 12 የፀሐይ ኃይል ማመንጫ ፕሮጀክቶች ውስጥ አሁን ላይ ስምንቱ ተጠናቀው አገልግሎት በመስጠት ላይ ሲሆኑ ቀሪ አራቶቹም በቅርቡ እንደሚጠናቀቁ ተገልጿል። በአጠቃላይ በተያዘው በጀት ዓመት የመጀመሪያው 6 ወራት 125 አዳዲስ የገጠር መንደሮችን የኃይል ተጠቃሚ ማድረግ ስለመቻሉም በስምምነቱ ወቅት ተነስቷል። ዘጠነኛው የበጎ ሰው ሽልማት የእጩዎች ጥቆማ ከየካቲት 1 2013 ጀምሮ መቀበል ቀጥሏል። ለሀገርና ለሕዝብ አርአያነት ያለው ታላቅ ተግባር ያከናወኑ ኢትዮጵያውያንና ትውልደ ኢትዮጵያውያን በየዓመቱ እውቅና የሚሰጠው የበጎ ሰው ሽልማት በ2013 ዓ.ም. ለሚካሄደው ዘጠነኛ መርሃ ግብር የእጩዎች ጥቆማ ከየካቲት 1 ቀን 2013 ዓ.ም አንስቶ ከህዝብ መቀበል ጀምሯል። የዘንድሮ ሽልማት እጩዎችን ተቀብሎ ለመሸለምና ለማመስገን 10 ዘርፎችን አዘጋጅቷል። በዚህም መሰረት አንደኛ መምህርነት፣ ሁለተኛ ሳይንስ፣ ሕክምና ቴክኖሎጂ፣ ፊዚክስ፣ ምህንድስና፣ ኬሚስትሪ፣ አርክቴክቸር፣ ሶስተኛ ኪነ ጥበብ ወይም በወግ ዘርፍ፣ አራተኛ በጎ አድራጎት ወይም እርዳታና ሰብአዊ አገልግሎት፣ አምስተኛ ቢዝነስና ስራ ፈጠራ፣ ስድስተኛ መንግስታዊ ተቋማት ኃላፊነት፣ ሰባተኛ ቅርስና ባህል፣ ስምንተኛ ማህበራዊ ጥናት፣ ዘጠነኛ ሚዲያና ጋዜጠኝነት፣ 10ኛ ለኢትዮጵያ እድገት አስተዋጽኦ ያበረከቱት ዳያስፖራዎች ናቸው። ለጥቆማው በተመደበው የጊዜ ገደብ ውስጥ ህዝቡ ለእነዚህ ሽልማት ብቁ ናቸው የሚላቸውን እጩዎች እንዲጠቁሙ ጥሪ ቀርቧል። ጥቆማው በስልክ፣ በቫይበር፣ በቴሌግራም፣ በዋትሳፕ፣ በኢሜይልና በፖስታ ነው። አድራሻዎቹ 0977 23 23 23 ቫይበር፣ ቴሌግራም እና ዋትሳፕ ሲሆን ኢሜይል begosewprize@gmail.com፣ ፖስታ 150035 ናቸው።